ከተሞችን ለነዋሪዎች ምቹና በአረንጓዴ ለመሸፈን የከተማና መሰረተ ልማት ሚኒስቴር በአራተኛው ዙር የአረንጓዴ አሻራ መርሃ ግብር በከተሞች አካባቢ ከ196 ሚሊዮን በላይ ችግኞችን ለመትከል አቅዶ እየሰራ ነው። የዚሁ አካል በሆነው መርሃ ግብር የሚኒስቴር መስሪያ ቤቱ ሰራተኞችና የስራ ኃላፊዎች በኦሮሚያ ክልል ሞጆ ከተማ ሀገር በቀልና ለምግብነት የሚውሉ ችግኞችን ተክለዋል። በከተማና መሰረተ ልማት ሚኒስቴር የቤቶችና የከተማ ልማት ዘርፍ ሚኒስትር ዴኤታ ወይዘሮ ሄለን ደበበ ከተሞችን ውብና ጽዱ እንዲሁም በአረንጓዴ የተሸፈኑ እንዲሆኑ ለማድረግ እየተሰራ ስለመሆኑም ተናግረዋል።
ከተሞችም ለአየር ንብረት ለውጥ የማይበገሩ፣ ንጹህ አረንጓዴና productive ወይም ምርታማ የሆኑ፣ ጤናማ የሆነ ማህበረሰብ ሲኖር ነውና ይሄንን መነሻ አድርገን ነው ሰፊ ስራዎችን እየሰራን ያለ ነው። እንደ ተቋምም ተቋማዊ የሆነ መዋቅር ያለው አሰራር ያለው ነው እስከታች ድረስ። እንደተባለው መንገድ ማካፈያዎችን፣ አጠቃላይ ፓርኮችን፣ መናፈሻዎችን በዚህ መንገድ እየሰራን ነው።
በአረንጓዴ ቦታ የተከለሉ ቦታዎችን ለዘላቂ አገልግሎት ማድረግ ላይ ውስንነቶች ቢኖሩም ባለው ተቋማዊ አሰራር መሰረት የችግኞችን የጽድቀት መጠን በመከታተል ለከተሞች መለኪያ እንዲውሉ ይደረጋልን ብለዋል።
መትከሉ ሰፊ ኢንቨስትመንት ነው። ያ ደግሞ የታለመለትን ግብ ማሳካት የሚችለው ሲጸድቅ ነው። እስካሁን ባለውም ተስፋ ሰጪ ነው። አሁንም እኛ ባለን ተቋማዊ አሰራር መሰረት ትኩረት ሰጠን ለከተሞችም አንዱ መለኪያ እንዲሆን አድርገን ከተተከሉ ችግኞች ውስጥ የጸደቁ፣ ለፍሬ በቁ በሚል በቀጣይም የክትትልና ድጋፍ ስራችን ውስጥ አካተን ክትትል እናደርጋለን።
ከተሞችን ለማልማት በመንገድ አካፋዮችና በተቀመጠው የከተሞች ስታንዳርድ መሰረት ችግኞች መተከል አለባቸው ያሉት በሚኒስቴሩ የአገልግሎት አሰጣጥና የአስተዳደር ሚኒስትር ዴኤታ አቶ ፈንታ ደጀን ችግኞችን ከመትከል ባለፈም የጽድቀት መጠናቸውን መከታተል ይገባል ብለዋል።
አብዛኛው ችግኞቻችን ፍራፍሬ ናቸው። አሁን ይህ የምንተክለው ማንጎ ነው። ይህ ማንጎ ለህብረተሰብ ጥቅም የሚሰጥ ነው። ጥቅሙን ለማግኘት ደግሞ መንከባከብ ያስፈልጋል። ሌሎችም ፍራፍሬ ያልሆኑትን ደግሞ ለጥላ እና ለተለያየ አገልግሎት የሚውሉ ስለሆኑ ይህንን ህብረተሰባችን ሊንከባከባቸው ይገባል። በተለይም በየአካባቢው የተተከሉ ችግኞች ውሃ በማጠጣት ሊሆን ይችላል፣ እንስሳት እንዳይጎዳቸው በማድረግ ሊሆን ይችላል እና የህብረተሰቡ ተሳትፎ በጣም ወሳኝ ነው።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ ሰራተኞች በበኩላቸው ከተሞች አረንጓዴ እንዲለብሱና የተዋቡ እንዲሆኑ ማድረግ የተቋሙ አንዱ ተግባር በመሆኑ አሻራቸውን በማሳረፍ የበኩላቸውን ኃላፊነት እንደሚወጡ ነው የተናገሩት።
በተልእኮ ደረጃም የተሰጠን ነው። እኛ እንደውም ግንባር ቀደም ሆነን ነው ይሄን ስራ መስራት ያለብን፣ ሌሎችንም ከተሞችንም ማስተባበር ያለብን። ይሄን ስናደርግ በየከተሞቹ ደግሞ የአረንጓዴ ሽፋንን የማሳደግ፣ የጽዳትና ውበትን ስራም ደግሞ በህዝብ ንቅናቄ አጅቦ የመስራትና ከተሞቻችን ለኑሮ ምቹ እንዲሆኑ ማድረግ አስፈላጊ ነው የሚሆነው ማለት ነው። ከዚህ አንጻር የዚህ የአረንጓዴ ልማት ስራ ወይም ደግሞ የአሻራ ስራ ከአሻራ ማኖር በዘለለ በመጽደቁንም መከታተል ያስፈልጋል።
በብዛት ከተማ ላይ ሰው ይበዛል፣ ተሽከርካሪ ይበዛል። በዛ ምክንያት ሙቀት ይመጣል ማለት ነው። ያለ መከላከል ያው ሰው በአካባቢውም ቢሆን ችግኞች መትከል ማለት በከተማ ውስጥም ቢሆን በተመረጡ ቦታዎች ማለት ነው ማረፊያ እንዲሆኑ ችግኞቹ መትከል ያስፈልጋል። መትከል ብቻ ሳይሆን እንደነገርኩሽ መንከባከብ፣ አንድ ቦታ ብቻ ሳይሆን እንደ አገር ከተሞች ሁሉ ይሄን ነገር ማድረግ አለበት።
በተያያዘም የሚኒስቴር መስሪያ ቤቱ ሰራተኞችና የስራ ኃላፊዎች በቢሾፍቱ የኢፌዴሪ አየር ኃይል መምሪያን የስራ እንቅስቃሴ ጎብኝተዋል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ባለፉት 3 ዓመታት በሰው ኃይል፣ በመሰረተ ልማትና በትጥቅ በተደረገው የሪፎርም ስራ አየር ኃይሉ በጥሩ ቁመና ላይ መሆኑን ለሰራተኞቹ ማብራሪያ ሰጥተዋል። ሚኒስቴር መስሪያ ቤቱ በአየር ኃይል የስራ እንቅስቃሴ ላይ የተለያዩ ልምድና ተሞክሮዎችን መውሰዱንም አስታውቋል።